ለማግኘት የመጣችሁ ሁላችሁም በክርስቶስ ፍጹም ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
በደንብ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ለዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን በልጅነት አንደበታችን ስሙን እንድናመሰግን የፈቀደልን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የእኛም አምላክ በፍጥረቱ አንደበት ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር እስከ አርያም የተከበረና የተመሰገነ ይሁንልን።
አሜን።
በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን።
አሜን። እንኳን አደረሰን።
እንግዲህ የእስካሁኑን መርሃ ግብር በጣም ባሰብነው ሰዓት እየሄድን ያለ ነው። ሁላችሁም ስግደቱም ጸሎቱም ተቀብሎ እግዚአብሔር አምላካችን ለሀገራችን ምሕረትን ለሕዝባችንም ፍቅርና አንድነትን እንዲያድልልን ቅዱስ ፈቃዱ ይሁንልን።
አሜን።
ከዚህ በመቀጠል አንድ ዝማሬ እህታችን ትርሲት ትዘምርልንና ወደ ቀጣይ መርሃ ግብር እንሄዳለን። ከዛ ቀጥሎ እንደዚሁ በስሩ ሃይማኖት ሰንበት ትምህርት ቤት ኪነ ጥበብ ክፍል የተዘጋጀ አንድ ስነ ጽሑፍ አለ። እሱን አዳምጠን አጠር ያለ ትምህርተ ወንጌል እንማማራለን ማለት ነው። በቀጥታ ወደ እህታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ የሆነ ደምግባት አልባ ጀርባው በጅራፍ ለእኔ ደማ፣ የኔ መገረፍ እርሱ ተገርፎ ክብር አለበሰ፣ ክብር አለበሰኝ እርሱ ተገፎ። ጌታ የሆነ ደምግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔ መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ እርሱ ተገፎ። በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ። ክፉዎች ቢያዩት እንደ ወንበዴ ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ። ታስረሃል ስለኔ ኢየሱስ መድኔ፣ ታስረሃል ስለኔ
ኢየሱስ መድኔ።
ጌታ የሆነ ደምግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔ መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ። ሲዘብቱበት ምራቅ ሲተፉ የማይደፈር ደፍረው ሲዘልፉ፣
ለእህታችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ይባርክልን፣ በእድሜ በጤና ይጠብቅልን። ከዚህ በመቀጠል በስራ ሃይማኖት ሰንበት ትምህርት ቤት ኪነ ጥበብ ክፍል ስነ ጽሑፍ ይቀርብልናል። እስከዛው ድረስ ይህንን መነጋገሪያችን ወይም ሞንታርቦ ተከራይቶልን ለዚህ አገልግሎት እንድንገለገልበት ያደረገልን ወንድማችን ብርሃነ ትንሣኤ እሱ ነው ይህንን ተከራይቶ ያቀረበልና እግዚአብሔር አምላካችን እድሜና ጤና ይስጥልን። በቀጥታ ወደ መርሃ ግብሩ።
የቀኙ ወንበዴ የጻፈው ግጥም። ስለ እኔማ ጉዳይ፣ ስለ እኔማ ነገር ቢከብድም ለማውራት ቢከብድ ለመናገር፣ ስሙኝ እስቲ ላውራው ለማታውቁኝ እኔን ሀገር ያስመረርኩኝ ወንበዴ መሆኔን። አዎ ወንበዴ ነኝ፣ ምስኪኑን የበደልኩ፣ የዋሁን የገፋው፣ የሰው ሀብት የዘረፍኩ፣ የሰው ነፍስ ያጠፋው፣ የንጹሖች ደም ላይ የተረማመድኩኝ፣ በሺዎች አንገት ላይ ሰይፍን ያሳረፍኩኝ፣ አዎ ወንበዴ ነኝ። የማያውቅ ይወቀኝ። በሽፍታነት ኖሬ ዘመኔም በሙሉ በምሬት ሲመረኝ ያመረርኩት ሁሉ፣ የስራዬን ክፋት አሳምሬ ባውቅም፣ ጊዜ ጊዜ ከዕድሜ ላይ ተሸራርፎ ቢያልቅም አንዲት ቀን አዝኜ ተጸጽቼ አላውቅም። እንዲህ ሆኜ ኖሬ በወንበዴነቴ ቅጣቴን ልቀበል ሳለሁ በዚህ ምድር በመስቀል ላይ ውዬ መስቀል ላይ ላድር፣ እኔም ጓደኛዬ ዕጣችን ሆነና ቀራንዮ በሚባል ከፍ ያለ ጎዳና ኢየሱስ ከሚሉት ከንጹሕ ሰው ጋር በአንድ ላይ ሰቀሉን በቀኝና ግራ። አቤት የዛን ሰዓት፣ አቤት የዛን ሰዓት ኢየሱስ በቁስል በደም ተጥለቅልቆ የእሾህ ጉንጉን አክሊል ባናቱ አጥልቆ ሆኖ በዚህ ሕመም ሆኖ በዚህ ስቃይ ዓይኖችን አንጓጦ ሽቅብ ወደ ሰማይ ስለ ጠላቶቹ ማራቸው እያለ ሲለምን ደነቀኝ። ንጹሕ ሰው መሆኑን ይህ ጊዜ ታወቀኝ። የመስቀሉ ሥራ የመስቀሉ ክብር ሲፈጸም አየሁኝ ደግሞ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሶበ እንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ። የእግዚአብሔር ጠላቶቹ ሁነን ሳለን በልጁ ሞት ይቅር አለን። የሐዋርያው የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 5 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። ክቡር አባታችን መልአከ ብርሃን ቆሞስ አባ ጴጥሮስ፣ ክቡር አባታችን መጋቤ ሐዲስ አባ ወልደ ማርያም፣ ክቡር አባታችን መጋቤ ሃይማኖት አባ ወልደ ሥላሴ፣ መጋቤ ሐዲስ መምህር ሰለሞን፣ ሊቀ ዲያቆናት ዲያቆን ጸጋዛብ፣ ወንድሞቻችን ዲያቆናት፣ እንዲሁም እግዚአብሔርን ተስፋ አድርጋችሁ የመጣችሁ ወንድሞች፣ እህቶች፣ ሕፃናትም ጭምር እንደምን ሰነበታችሁ? አይሰማም። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን።
አሜን።
ይህን ኃይለ ቃል እንግዲህ ቅዱስ ጳውሎስ ነው የተናገረው። ቅዱስ ጳውሎስ ስለ አምላካችን ቸርነት፣ ስለ እግዚአብሔር ቸርነትና ስለ ሰዎች ስህተት ነው፣ ስለነበረው ጥፋት ነው የገለጸው። አዳም አባታችን በበላው ዕፀ በለስ ሕገ እግዚአብሔርን አፍርሶ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ 5500 ዘመን በፍዳ በመከራ ነበረ። ያን ነው እንግዲህ እኛ ጥፋተኞች ሁነን ሳለን እሱ በቸርነቱ ግን ይቅር አለን። ጥፋተኞቹ እኛ ነን። የሰው ልጅ አጥፍቶ በድሎ ነገር ግን ኢየሱስ ክርስቶስ የዘመኑ ፍጻሜ በደረሰ ጊዜ ወደዚያ ዓለም ልጁን ልኮ ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወልዶ በአጭር ቁመት በጠባብ ደረት በሰዎች መካከል ተገልጾ በዛሬው ዕለት አምላካችን በቀራንዮ አደባባይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ይቅር ስላለን ይህንን ነው ቅዱስ ጳውሎስ የገለጸው። እንግዲህ ዛሬ የተሰበሰብንበት በዓል ወገኖቼ ነቢያት የተናገሩት ትንቢት የተፈጸመበት ዕለት ነው። ነቢያት ስለ እርሱ ብዙ ትንቢት ተናግረዋል። እነ ኢሳይያስ፣ እነ ዳዊት፣ እነ ሰሎሞን፣ እነ ዘካርያስ፣ እነ ኤርምያስ፣ እነ ዳንኤል ትንቢት ተናግረዋል። ስለ ኢየሱስ ክርስቶስ ሰው መሆን፣ ስለ አዳኝነቱ፣ ስለ ቸርነቱ ተናግረዋል። የተናገሩት ትንቢት ዛሬ ነው የተፈጸመው። ተፈጸመ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስም መስቀል ላይ ሆኖ ተፈጸመ ያለው ለዚህ ነው። አዎ፣ ነቢያት የተናገሩት ትንቢት ተፈጸመ ማለት ነው። በሌላው አንጻር ደግሞ ሰው ሆኖ ተወልዶ 33 ዓመት ከ3 ወር በዚህ ዓለም የኖረበት ጊዜ ተፈጸመ ማለት ነው። በዚህ ዕለት አምላካችን እግዚአብሔር ይቅር ብሎ በደላችንን ኃጢአታችንን ተሸክሞ መስቀል ላይ ተሰቅሎ እኛን ይቅር ስላለን አምላካችን ክብር ይግባው። ክብር ምስጋና ለእርሱ ይሁን።
አሜን።
የእግዚአብሔር ልጆች፣ ዛሬ የተጣሉ ሰዎች፣ የተለያዩ ሰዎች፣ በሐሳብ የማይገናኙ፣ በስልጣን የማይገናኙ፣ በጥላቻ የታወቁ፣ ተጣልተው የሚኖሩ ሰዎች የታረቁበት ነው። ጲላጦስና ሄሮድስ ዛሬ ታርቀዋል። ለምን? ክርስቶስ የመጣው የተጣሉትን ሊያስታርቅ ነው። የሰማችሁ ነው ወገኖቼ? አዎ። የተጣላችሁ ሰዎች ካላችሁ ዛሬ ታረቁ፣ እዚህ ታረቁ። የተኮራረፋችሁ ሰዎች ካላችሁ፣ የተጣላችሁ ሰዎች ካላችሁ፣ የጎሪጥ የምትተያዩ ሰዎች ካላችሁ ዛሬ ታረቁ። ክርስቶስን ለመስቀል ሄሮድስና ጲላጦስ ተከባብረው ወንበር ላይ ተቀምጠው ለመገዳደል ለመጠፋፈት የሚፈላለጉ ሰዎች ነበሩ ወገኖች፣ ጠበኞች ነበሩ። ሰላም የላቸውም በመካከላቸው፣ በጥላቻ ይኖሩ ነበረ። በዛሬው ዕለት ግን ክርስቶስን ለመስቀል መድኃኔ ዓለምን ለመስቀል ታርቀው ተስማምተው ተነጋግረው ተስማምተው አንተ ፍረድ አንተ ፍረድ ተባባሉ። አዎ ተመልከቱ፣ ክርስቶስ የመጣው ሊያስታርቅ ነው የመጣው። የተጣሉትን ሰዎች ሊያስታርቅ ነው የመጣው። የተጣላን ካለን ወገኖቼ ታረቁ። የተጣሉ ሰዎች የታረቁበት ዕለት ነው ዛሬ። ሌላው ቅድም ንባቡ ላይ እንደሰማችሁት ወንበዴው ቋንጃ የሚቆርጠው፣ ደም የሚያፈሰው፣ ነፍስ የሚገለው ፈያታዊ ዘየማን ዛሬ ገነት የገባበት ነው። አቤቱ ጌታ ሆይ ይህን ዓለም ለማሳለፍ በምትመጣበት ጊዜ እኔን ኃጢአተኛውን እኔን በደለኛውን አስበኝ ባለው ጊዜ በገነት ከኔ ጋር ትሆናለህ ነው ያለው። አስተውሉ ክርስቲያኖች። በደል ኃጢአቱን የሰራውን ኃጢአት አልተሳሰበም። ደም ስታፈስ ነበር ካላለም፣ ቋንጃ ስትቆርጥ ነበር ካላለም፣ ገንዘብ ስትሰርቅ ነበር ካላለም፣ ወንበዴ ነበር ካላለም፣ አንድ ቀን ከኔ ፊት ተንበርክከህ በጸሎት አልጠየቅከኝም አላለው። ሰባቱ ታምራት ሲደረጉ አይቶ በሰማይ እርቃኑን ሲሰቅሉት መድኃኔ ዓለምን ስለ እኔና ስለ እናንተ ብሎ እርቃኑን ሲሰቀል አይሁድ ሊቃነ ካህናት ጨካኞች እርቃኑን ሲሰቅሉት ፀሐይ ብርሃኗን ነሳች። ከ6 ሰዓት ዓርብ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ጨለማ ሆነ። ከዋክብት ረገፉ፣ ጨረቃ ደም ሆነች። በምድር አራት ታምራት ተደረጉ። ሙታን ተነሱ፣ አይባን ተፈተቱ። የቤተ መቅደሱ መጋረጃ ከሁለት ተተረተረ። አዎ በዚህ ጊዜ ነበረ ይህ ከኔ ጋር የተሰቀለው ኃጢአተኛ ነው። አዎ እንደኔ ኃጢአተኛ ነው፣ አውቀዋለሁ። እሱ የሰራውን ኃጢአትም አውቀዋለሁ፣ እኔ የሰራሁትንም ኃጢአት አውቀዋለሁ። ይህ በመካከላችን ያለው ግን ምንም ኃጢአት ሳይኖርበት ንጹሕ ባህሪ ነው ብሎ ሲመሰክር፣ ያንኛው ደግሞ ጓደኛው ይሳደብ ነበረ። ተመልከቱ ወገኖቼ፣ ይሳደብ ነበረ። ጻድቅማ ቢሆን፣ እውነተኛማ ቢሆን፣ አዳኝማ ቢሆን ራሱን ያድን ነበረ። ራሱን ካዳነ እኛንም ያድነን ነበር እያለ ሲዘባበት፣ ይህኛው ደግሞ ይጸልይ ነበረ። አጭር ጸሎት ነው ወገኖቼ። ተዘከረኒ በውስተ መንግሥትከ፣ አቤቱ ጌታ ሆይ ዳግም በመጣ ጊዜ ይህን ዓለም ልታሳልፍ በመጣ ጊዜ እኔን ኃጢአተኛውን